ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደው ሁሉ በአጫጭር ባዳዲስና ሰበር እንዲሁም ተአማኝነት ባላቸው መረጃዎች ተገናኝተናል። በርከት ያሉ መረጃዎች በዚህ የመረጃ ሰዓትም የማካፍላችሁ ይሆናል። ጦርነቱ ቀጥሏል። ከግንባርም በርካታ ነገሮች እየተሰሙ ነው። በተለይ ምዕራብ ወሎ ቦረና፣ መካነ ሰላም፣ ልጓማ፣ ከላላ፣ ወረኢሉ፣ ገነቴ የጠቀስኳቸውና ሌሎች ካልጠቀስኩባቸው ቦታዎችም በብዛት መረጃዎች ከዛ አካባቢ መጥተውልኛል። አሁን ጦርነቱ ልጓማ ላይ ጠንከር ብሎ እየተካሄደ እንደሆነም የደረሱኝ መረጃዎች አመላክተዋል። እጅግ ጀግንነት እየታየበት ያለ ጦርነት መሆኑንም የአብኑ የሱፍ እብራሂም በዝርዝር መረጃዎችንም አካፍሏል። ከደረሱኝ መረጃዎች በተጨማሪም የየሱፍ እብራሂምን መረጃ እኔም በዝርዝር የማካፍላችሁ ይሆናል። እንዲሁ በሌላ ግንባር ደግሞ ሰንበቴ፣ ጨፋሮቢት፣ ባቲን እና በዛ አካባቢ ያሉ ሁነቶችንም እንዲሁ በዚሁ የመረጃ ሰዓት የማስቃኛችሁ ይሆናል። አሜሪካዊ የኖቤል ሽልማት እጩ የነበሩት ሰው አስገራሚ ነገር ዛሬ ተናግረዋል። በግልጽ ለፊልቲማን ደብዳቤ ጽፈዋል። በደብዳቤያቸውም ለአሜሪካ ኢትዮጵያን ይቅርታ መጠየቅ አለባት ብለዋል። እኒህ አሜሪካዊ የምጣኔ ሀብት ምሁር የሆኑትም አሜሪካ በግልጽ ጥፋተኛ ናት ሲሉ በርካታ መረጃዎችን አውጥተዋል። በዚህ መረጃ ላይም ዋና ዋናዎቹን በአጭሩ አድርጌ የማካፍላችሁ ይሆናል። የህወሀትና የሸኔ ፍጥጫ ቀጥሏል። አሁንም እየተገዳደሉ እንደሆነ አንዳንድ መረጃዎች እያጋለጡ ይገኛሉ። ህወሀትና ሸኔ በተለይ ትናንት ማታ ጀምረው ኃይለኛ አለመግባባት ውስጥ እንደገቡም ተሰምቷል። ህወሀት ብልጠት ሲጠቀም ሸኔዎች አይቻልም በሚል ወደ መገዳደል እንደደረሱም ተሰምቷል። በሁለቱ ኃይሎች መካከል ያለውንም እንዲሁ ባጭሩ አካፍላችኋለሁ። ሌላው በስተመጨረሻ የማካፈላችሁ መረጃ የህዳሴ ግድብን በተመለከተ መልካም ዜና ተሰምቷል። እጅግ ደስ የሚያሰኝ ዜና ነው። ህዳሴ ግድቡ ለጊዜው በጦርነቱ ምክንያት እየተረሳ ቢሆንም በርካታ ስራዎች እንደተሰሩ እየተነገረ ነው የሚገኘው። ስለ ህዳሴ ግድብ የተሰማውንም መረጃ በስተመጨረሻ እንዲሁ የማካፍላችሁ ይሆናል። በዚህ የመረጃ ሰዓት ሌሎች ያልጠቀስኳቸው በርከት ያሉ መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ብታበሩ በየሰዓታቱ ልዩነት የምለቃቸው መረጃዎች በፍጥነት እየደረሷችሁ መከታተል ትችላላችሁ። መረጃው ከብዙዎች ጋር እንዲደርስ ቪዲዮ like፣ share እና የተሰማችሁን እንዲሁም ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁን እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። መካነ ሰላም ያለችበት ሁኔታ ሰሞኑን በማህበራዊ ሚዲያ ሆነ በስልክ ልውውጦች መካነ ሰላም በወራሪው ኃይል እንደተያዘች ተደርጎ ወሬ ሲናፈስ ቆይቷል። ወደ ምዕራብ ወረዳዎች የተጓዘው ወራሪ ኃይል ሰሞኑን አቀስታ ለጋምቦ መቆየቱም ይታወቃል። አቀስታ ሲደርስ ወደ ቦረና ይሄዳል በሚል ግምት መካነ ሰላም ተይዟል የሚለው ብዙ ነበር። አቀስታ ከደረሰ በኋላ ወደ ግራ ታጥፎ ለአዲስ አበባ አቋራጭ የሆነውን የከላላ ወረኢሉ መንገድን ነው የተከተለው። ትናንት ማታ ልጓማ ላይ ብዙ ኃይል ገብቶ ያደረ ሲሆን ከተማዋን በመዝረፍ ላይም ተሰማርቷል። መካነ ሰላም በተመለከተ ወራሪው ኃይል አልደረሰም። እንኳን መካነ ሰላም ገነቴም አልደረሰም። ባለፈው ሳምንት የመካነ ሰላም ከተማና የቦረና ወረዳ አመራሮቻቸው ይመጣል በሚል ስጋት ከተማዋን ለቀው በመሄዳቸው የከተማዋን ሕዝብ ይህንኑ ፍራቻ እነሱን ተከትሎ የሄደ ሲሆንም ይህን አጋጣሚ በመጠቀም ከተማው ላይ ያለ መንጋ ከተማዋን ለመዝረፍ ሞክሯል። ይህንንም ከተማው ላይ የነበረው የወሎ ፋኖ ብዙ ንብረት ሳይወድም ተቆጣጥሮ አድኖታል። እስካሁን ድረስ ከተማዋን በመጠበቅ ላይ ይገኛልም የወሎ ፋኖ። ከተማዋ ላይ ወራሪ ኃይል አልደረሰም። ልጓማና ከላላ ባሳለፍነው ሳምንት ደሴና ኮምቦልቻን ከተቆጣጠረ በኋላ በደቡብ ወሎ ምዕራብ ወረዳዎች በተንታና ለጋምቦ የተሰማራው የትግራይ ወራሪ ኃይል ሰሞኑን አቀስታና ቱላውላያን መቀመጫው አድርጎ መቆየቱ ይታወቃል። የቦረና መስመር ትቶ በልጓማ ከላላ አድርጎ ወረኢሉ ለመግባት ሙከራዎችን እያደረገም ይገኛል። ዛሬ ወረኢሉ ላይ በሱር ኮንስትራክሽን መኪኖች ቱታ አልብሶ ሰራተኛ በማስመሰል ለማስገባት የሞከረ ሲሆንም በቁጥጥር ስር ውለዋል። ጦርነቱ ልጓማ አካባቢ ሲሆን በዛ ግንባር የገጠመው የወገን ጦር ጥሩ አድርጎ እየተዋጋ ነው። ጁንታው ከላት ኃይል እየጨመረ ሲሆንም እንደተለመደው በሌላ አቅጣጫ ሊገባ ስለሚችል የሚመለከተው አካል ትኩረት እንዲያደርግ መልእክትም እናስተላልፋለን። ቦረና አካባቢ ስላሉ የአብኑ የሱፍ እብራሂምን በርካታ መረጃዎችን አካፍሏል። የአብኑ የሱፍ እብራሂም እንዲህ ብሏል። ሰሞኑን በተለያዩ አካባቢዎች በመንቀሳቀስ አመርቂ ስራዎችን አከናውነናል። በባህር ዳር ከተማ ምክክር አድርገናል። በደቡብ ጎንደር ከደጀኑና ከተዋጊው ኃይላችን ጋር ተወያይተናል። በጋሸና፣ በዳውንት፣ በታች ጋይንት በኩል የተሰማራው የወራሪ ኃይል ተቀብሮ እንዲቀር ለማድረግ ወሳኝ ስራዎች እየተከናወነ ነው። ጦርነቱ ከመጀመሩ ከዓመታት በፊት በተለያዩ አካባቢዎች ህዝባዊ የውይይት መድረኮች አካሂደን ነበር። አንዱ ቋሚ ርዕሳችን በትህነግ የተፈጸሙትን ሰቆቃዎችና ቀጣይ ስጋቶች የሚል ሲሆንም አማራጩ መደራጀትና መታጠቅ ነው የሚልም ነበር። ለጊዜው ግንባር ቀደም አጀንዳዎችን ወራሪውን መቀልበስና ቀንደኛውን የዘራፊና የገዳይ የሽብር ስብስብ መደምሰስ ነው። Economic, social and political ተፈጥሯዊ ሂደት ጠብቆም ይመጣል። የትህነግ ታሪክና ምንነት የሚረዱ አቋምና አቋም ያላቸው የአማራ ወጣቶች ወደ ግንባር እየተመሙም ነው። የትህነግ ጀንበር መጥለቁ እውን እየሆነ ነው። በአይነ ቁራኛ ሲታይና ወደ ጎን ሲገፋ የነበረው የአማራ ወጣት አሁን የሀገር መድህን መሆኑ ተረጋግጦ ታሪክ እየሰራ ነው። የሀገራችን ጠመንጃ ለትክክለኛ ባለቤቱ ለወጣቱ ይሁን ሲባል የነበረው ተግባራዊ እየሆነ ይመስላል። አማራ ባለሀብቶች የሚያደርጉት አስተዋጽኦ በህዝባችንና በሀገራችን የነጻነት ታሪክ ውስጥ አንኳር ቦታም ይይዛል፣ በደማቁ ይጻፋል። ዳር ዳር የሚሉትም ሳይረፍድባቸው ከወገናችን ጎን ቢሰለፉ ይሻላል። የእሳት ራት የሆነው ወራሪ ስብስብ አሁን ትክክለኛ ግብሩ እየተሰጠው ነው። አፋል ለመቁረጥ፣ ሸዋን በሩጫ ለመሻገር፣ ደቡብ ወሎን አስቤዛ ለማድረግና ቢጫና ቀይ ጨርቁን እያውለበለበ ሾልኮ ለማለፍ የነበረው እቅድ ወደ ቅዠት ተቀይሮ ላሞራ ቀለብ እየሆነ ነው። አሁን የኃይል ሚዛኑ በጉልህ አጋድሎ ትህነግ በጭንቅላቷ የምትወድቅበት ወቅት ስለመሆኑ በዳበሳ የሚታወቅ ሀቅ ነው። ከወዲሁ ወራሪው ኃይል የተመኘው ጦርነት ቀርቦለታል። ከዚህ በኋላ የወራሪው ኃይል የውጊያ ግንባር መፍጠር አይችልም። ጭራሽ እስኪጠፋ ድረስ ባለበት ቦታ ይመታል። ይህ ጉዳይ በለቅሶና በአልቃሽ ጩኸት እንዲሁም ባሉባልታ አንዳች እልባት አያገኝም። ዛሬ በደቡብ ወሎ የቦረና፣ የከላላ፣ የሳይንት፣ የወግዲ፣ የጃማ ወረኢሉ ጀግኖች የወራሪውን ኃይል በሚገባ ቋንቋ አናግረውታል። አመልህን በጉያህ የሚባለውን ብሂል ዛሬ ተኩሰው ክር የሚበጥሱት ጀግኖች በተግባር አሳይተውታል። ለመገዳደል ይፈላለጉ የነበሩ ጀግኖች በአንድ ላይ ሆነው ወራሪውን ያርበደበዱበት የዛሬው ትዕይንት ለአርበኝነታችን ምልሰት ወሳኝ ማረጋገጫ ሆኗል። አማራ ያሸንፋል፣ ኢትዮጵያም ታሸንፋለች የሚለው ሳይታለም የተፈታ እውነታ ነው። ክስተቶቹን ተከትሎ መደናገጥ አያስፈልግም። ያልተጨበጡ ልዩነቶች ስናመነጅክ ያላግባብ ያጠፋነው ጊዜ ይካካሳል። ስለ ሁሉም ነገር በቂ ትምህርት ወስደናል። ቅርብ የሆነውን አርቆ ከመመልከት መቆጠብ በጽኑ እንደራጃለን። ትጥቅና ስንቅ እናሰናዳለን። በመጨረሻም እናሸንፋለን። ነገ ወሎ የተለየ መልክ ይኖረዋል። አሁን ህዝቡ ከፍተኛ ችግር ላይ ነው። ነጋሪ አያስፈልገውም። ህዝቡን ወገኔ ነው የሚል አካል በዚህ ፈታኝ ወቅት በሚችለው ሁሉ ከጎኑ መቆምና መደገፍ አለባቸው። ይህ ጊዜ ከባድ ቢሆንም የተሻለ ነገር ለመስራት ልንጠቀምበት እንችላለን። በግፍ ከቀያቸው ለተሰደዱ ወገኖቻችንም መልካም ፊትና መስተንግዶ ለማቅረብ የማይበቃ የአንድነት ዲስኩር ወደፊታችንን ከጨለማ አይታደገውም። ሩቅ ሳንጓዝ የወገን በሚሏቸው አካባቢዎች ጭምር የሚደርሱባቸው እገታዎችና ወከባዎች በአስቸኳይ መቆም አለባቸው። አጠቃላይ ህዝቡ በጦር ግንባር ተሰልፎ ቀየውንና ቤቱን ከወራሪው ለማስለቀቅ ከፍተኛ ጥረት እያደረገ ነው። ይህንን መገንዘብ፣ ማሳለጥና ማገዝ እስከ መጨረሻው ድረስ አብሮ በመሰለፍ የጋራ ድል ማብሰር ከሁላችንም ይጠበቃል። ሂደቱን እያየን አቋሙን የምንወስድበትም ይሆናል። በአመራር እጦትና ባለመዘጋጀት ምክንያት ብዙ ተግዳሮቶችና እንቅፋቶች እንደሚያጋጥሙ ይታመናል። አሁን በግልጽ በዝርዝር መናገር አያስፈልግም የምንለው በዚህ ምክንያት ሲሆን፣ ነገር ግን የግድ በፍጥነት ሊስተካከልም ይገባል ሲል የአብኑ የሱፍ ኢብራሂም መሬት ላይ ያለውን በግልጽ በዚህ መልኩ መረጃውን አካፍሎናል። የሱፍና ጓደኛው በወሎ ግንባር በተለይ ደሴ አካባቢ በተካሄደው ጦርነት በርካታ መስዋዕትነትን የከፈሉ ልጆች ናቸው። ጀግና የወሎ ተወላጅ ልጆችም ናቸው። ደሴ ላይ በርካታ ስራዎችን ወጣቱን በማደራጀት በርካታ ስራዎችን ሰርተው ነበር። ያው መጨረሻ በውስጥ ባንዳዎች አማካኝነት ደሴ በቁጥጥር ስር ብትገባም በተግባር ያሳዩ ልጆች ነበሩ። እንዲህ አይነት ጀግና መሪዎች ህይወታቸውን ሽጠው በርካታ የግድያ ሙከራ ተደርጎባቸዋል። ደሴ ላይ ለወሎ ህዝብ በጣም ነው የሚያስፈልጉት። የወሎ ኦሮሞ ብሔረሰብ ጀግኖች ለሀገራቸው ክብራቸውና ነጻነታቸው የሚያደርጉት ተጋድሎ ዛሬ ስምንተኛ ቀኑን ይዟል። ትግሉ እየተካሄደ ያለው በሰንበቴና ጨፋሮቢት መካከልም ሲሆን ከ100 በላይ የጁንታ ወታደሮች ተማርከዋል። ከ100 በላይ ቁስለኛና ሟች ተመዝግቧል። ከ3 ቀናት በፊት በጁንታው ተቆርጦ ከነበሩት 15 ጀግኖች መካከል ዛሬ አራቱ አምልጠው በሰላም ወደ ጓደኞቻቸው ተቀላቅለዋል። ከተቆረጡት 15 ታጋዮች ውስጥም እስካሁን መጎዳታቸው የታወቁት አምስት ብቻም ናቸው። የወያኔ ኃይል በከሚሴ ግንባር የሚያደርገውን ትግል አቁሞ ሌሎች ማለፊያዎችን እየፈለገ መሆኑም ታውቋል። በከሚሴ ግንባር የሀገር መከላከያና ኮማንዶ ከህዝባዊ ሰራዊቱ ጋር ሆኖ እየሰራ ያለውን ጀብድ የሚደነቅም ነው። በዞኑ ያደፈጠ የኦነግ ሸኔ ኃይል ከትህነግ በላይ ትግሉን እንደጎዳባቸው አታጋይ አባ ገዳዎች ከትግሉ ሜዳ ይናገራሉ። ኦነግ ሸኔ ጋር ምክክርና ስምምነት ሳይሆን እጅ እንዲሰጥ ወይም እርምጃ እንዲወሰድበት የዞኑ አመራሮች አቋም ይዘው እየታገሉ ይገኛሉ። በተያያዘ መረጃም የባቲ ከተማ በጁንታውና በሸኔ ቡድን መካከል በተፈጠረ አለመግባባት ተናውጣለች። ከጊዜ ወደ ጊዜ እየሰፋ የመጣው የጁንታውና የሸኔዎች አለመግባባት ባቲ ደርሷል። ጁንታው የራሳቸውን ኃይል ለመቆጠብ ላለፉት 2 ሳምንታት ብዙ ሸኔዎችንና ያልሰለጠኑ የኦሮሞ ወጣቶችን አስገድዶ ወደ አፋር በመላክ የጁንታውን ብልጠት ያየው ሸኔ በጁንታው ክፉኛ በመናደድ በተፈጠረ አለመግባባት ከትናንትና ምሽት ጀምሮ ከፍተኛ ውጊያ በሁለቱ ኃይሎች መካከል በመደረጉ ሸኔዎች ወደ ባቲ ገጠር ከተሞች አፈግፍገዋል። አሜሪካ ኢትዮጵያን ይቅርታ መጠየቅ አለባት። አሜሪካ ከህወሓት ጋር ያልተገባ አጋርነት እንደነበራት አምና የኢትዮጵያ ሕዝብ በይፋ ይቅርታ በመጠየቅ ተአማኒነቷን መጠገን አለባት ሲሉ እውቁ አሜሪካዊ የምጣኔ ሀብት ምሁር ተናገሩም። የ2019 የኖቤል የሰላም ሽልማት እጩ የነበሩት የምጣኔ ሀብቱ ምሁር ዴቪድ ስታይማን አሜሪካ በኢትዮጵያ ላይ የምትከተለውን ፖሊሲ በመተቸት ግልጽ ደብዳቤ ለዩኤስ የአፍሪካ ቀንድ ልዩ መልእክተኛ ጀፈሪ ፌልትማን ጽፈዋል። አሜሪካ በአስቸኳይ ከኢትዮጵያ መንግስት ጎን በቁርጠኝነት መቆም አለባት ሲሉ የተናገሩት ስታይማንም እውነት ከግምት ውስጥ ያስገባና የምዕራቡን ብሎም የኢትዮጵያን ጥቅም የሚያስጠብቅ አዲስ ፖሊሲ እንዲተገበር ለልዩ መልእክተኛው ጀፈሪ ፌልትማን ጥሪም አቅርበዋል። ከህወሓት ጋር የሚደረግ ድርድር ወይም ውይይት ለኢትዮጵያ ህልውና የግዛት አንድነት መረጋጋት አደጋ ነው ያሉት ስታይማንም ህዝባዊ የኢትዮጵያ መንግስት መደገፍ ብቻም ሳይሆን ለዋሽንግተን እንደሚያዋጣትም ገልጸዋል። ምዕራባውያን ወያኔን በገንዘብ፣ በዲፕሎማሲና በሞራል ሲደግፉ በቆዩባቸው ዓመታት ለተፈጸሙ ወንጀሎች እውቅና መንፈጋቸው የኢትዮጵያንን ዛሬ ላይ ወያኔ ብሔርን መሰረት ያደረገ ጥቃት ሲያደርስ በኖረባቸው 27 ዓመታት ማዕቀባቸው የት ነበር ብሎ እንዲጠየቅም አድርጓል ያሉት ምሁሩ ምንም አይነት የሰብአዊ እርዳታ አሜሪካ በኢትዮጵያ ያላትን የተበላሸ ስም የሚያጠፋው ባለመሆኑ ስር ነቀል የፖሊሲ ለውጥ ያስፈልጋል ብለዋል። በመሆኑም አሜሪካ ከህወሓት ጋር ያልተገባ ጥምረት እንደነበራት አምና የኢትዮጵያን ሕዝብ በይፋ ይቅርታ በመጠየቅ ተአማኒነቷን መጠገን አለባት። ይህ ሲሆንም እንደ አዲስ ለሚጀመረው የኢትዮ አሜሪካ ወዳጅነት ጄፍሪ ፌልትማን ጨምሮ ሌሎችም አፍቃሪ ህወሓት የሆኑ የአሜሪካ ባለስልጣናት ከመስመር መውጣት እንዳለባቸውም ጠቁመዋል። ሀገራችን ኢትዮጵያ በዘንድሮ ዓመት ከታላቁ የህዳሴ ግድብ በዓመት 700 ሜጋዋት የኤሌክትሪክ ኃይል ማመንጨት እንደምትጀምር የኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር የአይሲቲና ዲጂታል ኢኮኖሚ ሚኒስተር ደኢታ ሁሪያ አሊ ማሃዲ አስታወቁም። ኢትዮጵያ በዚሁ ከመጀመሪያ ዙር እንደምታመነጭ ከሚጠበቀው የኤሌክትሪክ ኃይል አቅርቦት አጠቃላይ የሀገሪቱን የኤሌክትሪክ ኃይል አቅርቦት በ14% እንደሚያሳድግም ገልጸዋል። ሚኒስተር ደኢታዋ ሁሪያ አሊ ይህን ያስታወቁት ዛሬ በበይነ መረብ በተካሄደ የአፍሪካ ቴክኖሎጂ ጉባኤ ላይ ባደረጉት ንግግርም ነው። ኢትዮጵያ በኤሌክትሪክ ኃይል አቅርቦት ለማሳደግ በርካታ ፕሮጀክቶችን እያከናወነች ነው ያሉት ሚኒስተሯም ከዋነኛ ፕሮጀክት ግንባር ቀደሙ የታላቁ የህዳሴ ግድብ ከጥቂት ወራት በኋላም 700 ሜጋዋት ማመንጨት ይጀምራልን ብለዋል። የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ መረጃዎች እንገናኛለን። በያላችሁበት ሰላሙን ተመኘሁ። ቸር ወሬ ያሰማን። ኢትዮጵያዊነት ይለምልም፣ ዘረኝነት ይውደም።